በጣም ያሳዝናል። እንግዲህ ይቺ እናታችን በባሏ ዘመዶች እህቶች፣ በባሏ ወንድሞች ነው እየተደበደበች ያለችው። ያለ አንድ ምክንያት ሁሉ ጊዜ ይደበድቧታል። ልጆቿን ታሳድጋለች። የሶስት ልጆች እናት ናት። አንደኛዋ ደግሞ ዩኒቨርሲቲ ተማሪ ናት። እንግዲህ ዩኒቨርሲቲ የምትማረው ያው በእናቷ ምክንያት ትምህርቱን አቋርጣ መታ እናቴ እያለች እያለቀሰች ነው። ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፈሪሃ YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ፈሪሃ ዩቱብን like፣ share፣ subscribe ያላደረጋችሁ like፣ share፣ subscribe በማድረግ ቤተሰብ ሆኖ መልካምነት ለራስ ነው አይከፈልበትም። እንግዲህ አላህ ሀገራችንን ሰላም ያድርገው፣ ሰላሙን ይመልስልን። የሀገራችን ሰላም ሁላችንን ማሳስቦናል። መጀመሪያ ሀገር ሰላም ሲሆን ነው እኛም ሰላም የምንሆነው። ሀገር ሰላም ካልሆነ ደግሞ ጭንቀት፣ ሀሳብ እንደዚያውም ደግሞ ሁልጊዜ ሰላም ማጣት ነው። አይምሯችን እረፍት የለውም ማለት ነው። አላህ ሀገራችን ሰላም ያድርግልን። ዛሬ ይዤላችሁ የመጣሁት አንዲት እናታችን እንግዲህ በባሏ ዘመዶች ሁልጊዜ የምትደበደበው ሊገሏት ነው ይላል። ይድረስ ለሀላባ ከተማ ፖሊስ ጣቢያ ከፍተኛ ኃላፊዎች። ይቺ ምስኪን እናት ስሟ የትናየት ከበደ ይባላል። አድራሻዋ ሀላባ ቁሊቶ ከተማ ሲሆን ለሶስት ልጆች ጉሊት ቸርችራ የምታሳድግ እናት ነች። ነገር ግን ሁልጊዜ የባሏ እህቶችና ወንድሞች የሚደበድቧትና የሚመቷት ሲሆን የዛሬው ግን ይለያል ይላል። እንዲሁም ደብዳቤዎቹ ከእሷ ጋር ብቻ ሳይሆን አካባቢው ላይ ከብዙ ሰዎች ይደባደባሉ። ለስድስት ሆነው በከፍተኛ ሁኔታ መሬት ላይ እየጎተቱ በዱላ ደብድበዋት ከዛ በኋላ ደረጀኔ ውስጥ ወርውረዋታል። ይህ የተመለከተው የአካባቢ ሰው ከጉድጓዱ አውጥተው ወደ ሕክምና የወሰዷት ሲሆን ደብዳቤዎቹ ግን እስካሁን የሕግ አካላት እርምጃ አልወሰዱባቸውም። ይልቁኑ ቆስላ በተኛችበት አልጋ እየተዛተባት ይገኛል። ይቺ እናት ዱራሜ ዩኒቨርሲቲ የምትማር ሴት ልጅ ያለቻት ሲሆን ልጇ ትምህርቷን ትታ ሀላባ መጥታ እናቴ እያለች ማልቀስ ብቻ ሆኗል ስራዋ። ባልየው እዛው አብሯቸው ከወንድምና ከእህቱ ጋር ጎረቤት ሆኖ የሚኖረው ሲሆን ሚስቱ በወንድሞቹና በእህቶቹ ስትደበደብ ፈርቶ ቁጭ ብሎ ነው ያያቸው። ደብዳቤዎቹ ሁልጊዜ ከእሷ ጋር ብቻ ሳይሆን በአካባቢው ሰዎች ጋር ይደባደባሉ። የፖሊስ አካላት ጋር ክስ ተመስርቶ ነበር። ነገር ግን የፖሊስ አካላት ክሱን ወደ ፍርድ ቤት መውሰድ ሲገባቸው ችላ ብለውታል። ይቺ ምስኪን እናት ነገ ሊገሏት ስለሚችሉ የሚመለከተው የክልል እና የዞን አካል አለው ይበላት። እና የሰው ልጅ ለምን እንደው በዚህ መልኩ የተጨካከነው? እንግዲህ እሱ አላህ ይወቀው። አላህ ነስሩንና እዝነቱን ይለግሰን፣ ሰላሙን ያምጣልን። ምክንያቱም አንድ ሰው ምንም ሳያደርግ በዚህ ሁኔታ መቀጥቀጥ፣ በዚህ ሁኔታ ይቺ ምስኪንና በጣም ነው የምታሳዝነው። እንኳን አይደለም ልትደበደብ ሀቂቃ ሲዋት ራሱ የምታሳዝናት። የሀገራችን ኑሮ ውድነት እናቶቻችን ጉሊት ቸርችረው በቃ ነግደው ያገኟትን ነገር ለልጆቻቸው አካፍለው ነው የሚኖሩት። ኑሮ አበሳቅሏቸዋል። እንኳን ሊመቱና ሊደበድቡ ማንኛው ጅስም ላይ ይመታሉ። እንደው ሱብሃንአላህ፣ አላህ መተዛዘንን ይስጠን። ወላሂ በጣም እየተጨካከን ነው። እንግዲህ እቺ እናታችን ልጆቿን ለማሳደግ ደፋ ቀና የምትል ናት። በእንግዲህ በእሷ ምክንያት እናቴ ብላ ልጅቱ ትምህርቷን አቋርጣ ዩኒቨርሲቲ ተማሪ ናት። ትምህርቷን አቋርጣ ትታው ያው እናቴ እያለች እያለቀሰ ከእናቷ አጠገብ ሆናለች። ግን የሀገሩ ሁኔታ የሚያሳዝነው ነገር ይች ሴት ያለምንም ወንጀል ልጆቿን የምታሳድግ ፀሐዩ፣ ብርዱ፣ ሙቀቱን ተቋቁማ ለልጆቿ እየቸረቸረች ያገኘቻትን የምታካፍል እናት ናት እና እንደዚህ ስትደበደብ ቢያንስ እነዚህ ደብዳቤዎችን ይዞ ህጉ ለምን እንደሚደበድቧትና ምን እንደሆኑ እንግዲህ አብደውም ከሆነ እዛው አይምሮ በሽተኛ ዘንድ ወስዶ ማሰር ነው። በጤናቸውም ከሆነ ደግሞ ዋጋቸውን እንዳደርጉ ዋጋቸውን እንዲያገኙ ማድረግ ግዴታ ነበረ የህግ አካል። ግን አገራችን ላይ እንግዲህ በጣም ከባድ ነው።
አላህ ነስሩን ያምጣልን። ሚስኪን ሰርቶ የሚኖርበት አይደለም። እንግዲህ ምን አይነት አላህ ይጠብቀን ከእንደዚህ ክፉ ከሆነ ከባል ቤተሰብ አላህ ይጠብቀን። ስንት መልካሞች አሉ፣ ደግሞ እንደዚህ የሚደበድቡም የሚያሰቃዩም አሉ። አላህ ሁላችንንም ጥሩዎች አድርገን። ዱንያ በጣም ትንሽ ናት። ወይ አሁን ወይ ነገ ወይ ዛሬ በቃ በዚህ በደቂቃ ውስጥ ትተናት እንሄዳለን። ይዘን የምንሄደው መልካም ስራችን ብቻ ነው። ልጅ የለ፣ ንብረት የለ፣ ስልጣን የለ፣ ሁሉንም ነገር ትተነው እንሄዳለን። መልካም ለመስራት እንጣር እንጂ መጥፎ ለመስራት አንሩጥ። ከመጥፎ መራቅ፣ በመልካም መታዘዝ፣ ከመጥፎ መከልከል ነው ለእኛ የሚያዋጣን። ነገ እዛች ቀብር ላይ ይዘናት የምንሄደው መልካም ነገር የሰራናትን እንጂ መጥፎ ነገር የሰራንን አይደለም። ስለዚህ መጥፎ ነገር እንኳን አይደለም ሰላም ነው የሚነሳን። ወላሂ ሰው ጋር እንኳን ሰው ደብድበን ዝም ብለን ምንም ሳያደርገን ሰው ደብድበን አይደለም፣ ሰዎችን ተጣልተን ዝም ብለን የሆነ ነገር ቀልድ ተናግረናቸው አስከፍተናቸው እነዛ ሰዎች ሲቀየሙ ለእኛ ሰላም ህሌናችን ሰላም ነው የሚነሳን። ግን እኔ ዝም ብለው የሰው ልጅ ደብድበውም ሆነ ገለውም ሆነ እነዛ ሰዎች እንዴት ነው ሰላም የሚያድሩት? እነዛ ሰዎች እንዴት ነው ሰላም የሚተኙት? ሄደው ቤታቸው የሚበሉት የሚጠጡት? የሰው ልጅ እኮ ለምንድን ነው በቃ እኛ ከእንስሳዎች ተለይተን እንድናስብ የተደረግነው? በቃ ስለምናስብ መጥፎውን ደጉን ከመጥፎ መጥፎውን ከደግ ስለምንለይ ነው። ግን አሁን ላይ እንደውም እንስሳዎች በልጠውናል እኛን። ምክንያቱም ይተዛዘናሉ። አይታችሁ ከሆነ ብዙ እንስሳዎች ይተዛዘናሉ። በቃ ከሰው ልጅ ላይ አሁን ላይ እንስሳት ነው እየበለጠ ያለው እና አላህ መተዛዘንን ይስጠን፣ ጭካኔን አላህ ያንሳልን። በጣም ተጨካክነናል። ዝም ብሎ የሰው ልጅ በየሄደበት የሰው ልጅ መምታት፣ መግደል፣ ጎረቤቱ ተርቦ እሱ እንደፈለገ የሚበትን ስንት ጨካኝ አለና ከጨካኝ አላህ ይሰውረን። እኛንም ደግሞ አላህ መልካሞች አድርገን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።